ልጆች ሰላም ናችሁ? እንዴት ናችሁ? ሰላም ናችሁ ሆይ? ዛሬ ደግሞ የሁላችሁ እንዴት ሾርባ በስንዴ ነው ዛሬ የምንሰራው ማለት ነው። የሾርባ ስንዴውን እንደዚህ እንቀቅላለን። በደንብ አጥቤዋለሁ። ይኸውላችሁ በደንብ ነው ያጠብኩት እና እዚህ ጋር ይኸውላችሁ እንዴት አሁን አጥቤ መጀመሪያ እሳት ላይ ጥጄው ከዛ እንትን ካለ በኋላ አጥፍቼ እንደገና ውሃውን ደፍቼ እንደዚህ አጥቤው ነው። ከዚያ በኋላ ይኸውላችሁ አሁን ከአሁን ይጣዳል እስከ ማታ ድረስ ይበስላል ማለት ነው። ሾርባ ይሄ ስንዴውን በስጋ ነው ሾርባ የምንሰራው ማለት ነው። ከዛ ማጂ እንጨምርበታለን ማለት ከሰራሁ በኋላ ግን አሳያችኋለሁ። አሁን እንዴት እንደምል ነው የማሳያችሁ እንጂ ጨርሼ አሁን አላሳያችሁም ማለት ነው። ከዚህ ጋር ስጋ አለኝ ይህ በሱ የተዘጋጀ ማለት ነው። ከዛ ወረቅ እንትን ወረቃ ቅጠል ይሉታል በእነሱ ለሽታ እንትን ብዬበታለሁ። ነጭ ሽንኩርት አድርጌበታለሁ። ያላችሁ ስጋው ማለት ነው። ዛሬ ብታው እንግዳ በጣም ይበዛብናል። እሷ ዘመዶች ይመጣሉ ማለት ነው። አሁን ይህንን ጥጄ ያለሁኝ ይህንን እሰራለሁኝ። ይህንን ሾርባ እንሰራለን። ሁላችሁ እዚህ ጋር ስንዴው ማለት ነው። እዚህ ጋር ስንዴ ማለት ነው። እኛ ጋር እዚህ ጋር ሾርባ ነው የሚሰሩት። እዚህ ጋር ስሙ አሊስ ነው ስሙ። እዚህ ጋር ደግሞ የሳምቡሳ ድጋግ እንትን ብያለሁ ማለት ነው። የሳምቡሳ ሁላችሁ ሳምቡሳ ውሃ ምንም አልጨመርኩበትም፣ ግን በሙቅ ውሃ ነው ያጠብኩትና ራሱ ውሃ ያመጣል። ይሄ እንትኑ ማለት ነው። ዶሮ ይሄ ይበስላል። እዚህ ከበሰለ በኋላ እኛ የምንሰራው እንግዲህ የሌላውን አላውቅም። እኛ ጋር የምንሰራው አሳምቡሳ ይሄ ይበስላል። ይሄ ዶሮ ይበስላል። ከዛ ሽንኩርት ይኸው መኪና እዚህ ጋር አለን። ይሄ ሽንኩርት መኪና በዚህ እንፈጫለን። ሽንኩርት በዚህ ነው የምንፈጨው። ስጋውን በዚህ ነው የምንፈጨው እና በዚህ እንፈጭና እንጨምራለን። ካሮት ወይ ገዛ ሁለቱ ብዙ ስለሆነ 2 ኪሎ ተግማሽ ነው ማለት ነው። ይሄ እንትን ዶሮ የሰደር ስጋ ይሉታል። ሰደር ዶሮ የሰደር እንትን ዲጋግ ነው የሚሉት በእነሱ ጋር እና ይህን ይመስላል። ይህንን እንሰራለን ዛሬ። ተው ሙሉ ቀን ነው ስንፈጋ የምንውለው። እኔና ሴትዬ ግን ጎበዝ ናት ሴትዬ፣ እግዚአብሔር እኔ ማድነቅ አይደለም ጎበዝ ናት ሴትዬ። አሁን እኔ ጥጄላታለሁ። ከዛ ከበሰለ በኋላ ራሷ ነች እንትን የምትለው ማለት ነው። እኛ ሳምቡሳ በጭራሽ አልጠቀልልም፣ አልወድም መጠቅለል። እንዴ እግር እኮ ያማል ቁጭ ብላችሁ እሱን ስጠቀልሉ መዋል። ስለዚህ አልችልም ብዬ ተገላግሌ ያለሁኝ። ከዛ በኋላ ብታው ይህንን እንሰራለን። እንደገና እዚህ ጋር ደግሞ ዶሮ አለ። እዚህ ጋር ይሄ ነው ይኸውላችሁ የኩዌት ነው ኩዌት ነው። ይሄ ነው ዶሮ ላሳምቡሳ የምንጠቀመው ይሄ ዶሮ ነው ማለት ነው። 2 ኪሎ ተግማሽ ነው ይሄ ማለት ነው። 2 ኪሎ ተግማሽ ነው እና ይሄ ደግሞ እንትን ነው የምንሰራው ሳንድዊች እንሰራለን ማለት ነው። በኋላ ይሄን ተጨረስን በኋላ ይሄንን እንሰራለን። ይህን እንትን ነው የምንለው በረዶ ሲለቅ እንከታተፍና በእንትን በመጥበሻ እንጠብሰዋለን። ልክ እንደ ስጋ ጥብስ ማለት ነው። በቀጫጭ ነው ከታትፈን ያው ታውቃላችሁ፣ ሳንድዊች ሸዋርማ አታውቁም? እንደ ሸዋርማ ነው የምንሰራው። ከዛ ይህንን እንከታትፋለን፣ ይህንን እንሰራለን፣ አሳምቡሳ እንሰራለን፣ ኬማት እንሰራለን። ተው ዛሬ ከኛ ጋር ማለት ነው። ግን ያው ቪዲዮ ታውቃላችሁ አልቀርጥም እና ሰርተን ተጨለስኩ በኋላ እንዴት እንደሆነ የሾርባውንም አሳያችኋለሁኝ። ከዛ ይኸውላችሁ ይሄ ሰንድዊች ይሰራል በሉ ይሄ ሰንድዊች ይሰራል። ይሄ ስጋው ለሾርባ ነው። እዚህ ጋር ሾርባዬን ጥጃለሁ። እንደምታዩት እንግዲህ ይሄ ብዙ ነው። እዚህ ድስቱ ትልቅ ስለሆነ ነው እንጂ ብዙ ነው። ይኸውላችሁ እና ይሄንን እንሰራለን። ግን አጥቤዋለሁ በደንብ። ከዛ ይኸውላችሁ ስጋው እዚህ ጋር ደግሞ ሽምብራ ወይ በእነሱ ድንጎ ይባላል። እዚህ ጋር ላይ ድንጎ ከሾርባ ጋር አብረን የምንሰራው ይሄንንም እንጨምራለን በኋላ። ይሄ ገና አልተጣደም። አሁን እጥደዋለሁ ማለት ነው። ውሃውን ደፍቼ እንደዚህ አድርገን ነው እኛ እንትን የምንለው።
ትንሽ በሙቅ ውሃ እናደርገውና ትንሽ እናቆየዋለን። ከዛ በኋላ ውሃውን ደፍተን መልሰን እንጥደዋለን ማለት ነው። ይሄ ለሾርባ ነው፣ ለሾርባ ነው፣ አብሮ ነው የሚሰራው ከሾርባው ጋር ማለት ነው። በኋላ ሁሉም ካለቀ በኋላ በተጨማሪ እንዴት እንደሰራ ነው አሳያችኋለሁ። ውድ ሀገሬ ልጆች፣ እና በጣም ዛሬ እንደዚህ ነው ስራችን። ይኸውላችሁ ዶሮአችን እዚህ ጋር እየበሰለ ነው። ዶሮ እንኳን እየበሰለ ነው። ግን አሁን ውሃውን ተጨረሰ አጠፋዋለሁ። ውሃ ምናምን አልጨምርም እኔ፣ የራሱ ውሃ ስላለው ውሃውን ምጥጥ ያደርገዋል በራሱ ጊዜ። ከዛ እንትን እያለ ነው። እዚህ ጋር ደግሞ ስጋውም ውሃውን እየመጠጠ ነው። ይሄ ግን ውሃ ጨምርበታለሁ፣ ነጭ ሽንኩርት ጨምርበታለሁ። ይሄ ደግሞ ይኸውላችሁ ወረቃ ቅጠል ነው የሚባለው። ይሄ ለሽታ ነው፣ በቃ ለምንም አይጠቅምም፣ ለሽታ ነው የሚጠቅመው። ከዛ ከዱቤም ላይ ጨምሬበታለሁ፣ አላሳየኋችሁም። ይኸው አለ፣ ለሽታ በጣም አሪፍ ነው። ይሄን ትጨምራላችሁ እና በጣም እንትን ነው። በጣም ዛሬ ከኔ ጋር ዋሉ ነው የሚባለው። መታችሁ ብታግዙ ደስ ይለኛል። ውድ ሀገሬ ልጆች፣ ከዛ ሳንዱች እንሰራለን። ሙቀቱ ሙቀት አይምሰላችሁ እና ውድ ሀገሬ ልጆች፣ የዛሬው እንትኑ ቪዲዮ ይህን ይመስላል። ሲጨርስ ደግሞ አሳያችኋለሁ በቪዲዮ ቀርጬ ማለት ነው። እና ለአሁኑ ግን በዚህ ይበቃናል ማለት ነው። እዚህ ጋር ያልነገርኳችሁ ነገር አለ። እዚህ ጋር ይሄን እንትን ካለ በኋላ እንትን እንጨምርበታለን። በእነሱ ጋር እንትን ዝባዴ ነው ምንድን ነው የሚሉት፣ የገበታ ቅቤ እንጨምርበታለን። ማጂ እንጨምርበታለን። ሌላ ምን ነበር የሚጨምርበት? እንትን አለ፣ የት ነበረ? ቆይ እስኪ ከፍሪጅ ውስጥ ላሳያችሁ። ይኸውላችሁ ይሄንን እንጨምርበታለን። ይሄንን እንጨምርበታለን ማለት ነው፣ ከሾርባው ማለት ነው። ይኸውላችሁ በዛ ላይ ደግሞ ፍጡር የሚሉት አለ በእነሱ፣ በእኛ የምን እንትን ነበር የምንለው፣ የጅብ ጥላ የምንለው ማለት ነው። በእኛ የጅብ ጥላ ነው ስሙ። እዚህ ጋር ደግሞ ፍጡር ይሉታል። እና እሱን እንጨምራለን፣ ይሄንን እንጨምራለን። ሾርባ ተው፣ አሪፍ ሾርባ ነው የሚሆነው። ይሄ ድንጎ ይጨመራል። ወይ ድንጎ ሽምብራ፣ ትላልቁ ሽምብራ ምን ነበር የሚባለው እኛ ጋር? ዱቤው ሽምብራ ነው ማለት ነው። እና ይሄንን እንጨምራለን። ውድ ሀገሬ ልጆች፣ በጣም አሪፍ ነው። ከዛ እኔ ግን በነገራችን ላይ ሾርባ አልወድም፣ ግን ያው እሰራለሁ ማለት ነው። እሰራለሁ እኮ እዚህ ጋር ዶሮ እየበቃው ነው። ውሃው እንዳለ መጥቷል እና ይበቃዋል ዶሮ። እዚህ ጋር ነጭ ሽንኩርት፣ ቅመማ ቅመሞች አድርጌበታለሁ። ግን ከፈጨን በኋላ ነው እኛ ቅመም የምንጨምረው። እንትን እንጨምርበታለን፣ ቁንዶ በርበሬ እንጨምርበታለን፣ ማጂ እንጨምርበታለን። ከፈጨን በኋላ ሁሉ ነገር ይጨመራል። ማጂ እንትኑ ነው የምንጨምረው እኛ ማለት ነው፣ ዶቄቱ። እና ሁሉ ለሽታው ከፈጫችሁ በኋላ ብትጨምሩት በጣም አሪፍ ነው። እዚህ ጋር ግን ነጭ ሽንኩርት አለው፣ ይሄ ያለው በቃ ከፈጨን በኋላ ነው የምንጨማምረው ማለት ነው ከሽንኩርቱ ጋር፣ እና ሽታው አይሄድባችሁም። ሽታው እንዳለ ነው የሚሆነው። አሪፍ ነው ብታዋ ሰንቡሳ በጣም ጎበዝ ናት ሴትዮ፣ እግዚአብሔርን እኔ ማዳነቅ አይደለም፣ ጎበዝ ናት ሴትዮ። እና እንደዚህ ነው የምንሰራው ማለት ነው። ይሄንን አሁን እንደዚህ በጣም መብሰል አለበት ማለት ነው። ይሄን ሾርባ ስትሰሩ በደንብ መብሰል አለበት። እኛ አሁን ለማታ ነው የምንፈልገው፣ ግን አሁን ነው በቃ የጀመርነው ማለት ነው። እና ውድ ሀገሬ ልጆች፣ ከወደዳችሁ subscribe፣ like አድርጉልኝ፣ አበረታቱ ውድ ሀገሬ ልጆች። ከዛ part two ግን በሁለተኛው ቪዲዮ ይመጣለሁ ማለት ነው። ይሄንን ብለቀው እንኳን አሁን ይሄን ትላላለም አላለቀም ገና ማለት ነው። በሁለተኛው ቪዲዮ ደግሞ ከጨራረስኩ በኋላ አሳያችኋለሁ ሾርባው እንዴት እንደሚያምር ማለት ነው። እንዴት ቆንጆ ሆኖ እንትን እንደሚል። ስጋ እንጨምርበታለን። ይሄ ሁሉ እንጨምርበታለን ማጂ እና እንደዚህ ነው እኛ ጋር የምንሰራው ሾርባ። ሾርባ እኔ ነኝ የምሰራው። ሳምቡሳ ግን እኔ የለሁበትም። በቃ ይሄንን ብቻ እንትን ብዬ ሽንኩርት ፈጫጭላታለሁ፣ ሽንኩርት አቁላላለሁ፣ ካሮት ፈቀፍቃለሁ። ከመጠቅለሉ ላይ የለሁበትም። እኔ አልወድም መጠቅለል።
እሷ ራሱ ትጮህብኛለች። ለምን አንቺ ይህን ያህል አመት ስትቀመጪ አሳምቡሳ እንኳን መጠቅለል አትችይም ትለኛለች። ኧረ እባክሽ ሌላው ምግብ ምን ይሰራልሻል? አሳምቡሳን ያገሬ የለም አልሰራም እላታለሁኝ። ከዛ ግን አይጠፋብኝም እኮ እችላለሁ። ግን እግዚአብሔርን ቁጭ ብሎ መስራት አልወድም። ቁጭ ብሎ እንደዚህ ጊዜ የሚፈጅ ስራ አልወድም፣ በጭራሽ አልወድም። እኔ በቃ ቶሎ ቶሎ የሚያልቅ ስራ ነው እና የምወደው። አልችልም ብዬ ተገላግያለሁ። አሳምቡሳ አልጠቀልልም፣ ግን አግዛታለሁኝ ማለት ግማሽ ላይ አግዛታለሁኝ። የሆነ በቃ እንትን እላታለሁኝ። እኔ እሷ እንትን ስትል እኔ ስጋ ጨምራለሁ፣ ዶሮ ጨምራለሁ እንጂ እኔ አልጠቀልልም። ለምን አይጠፋኝም፣ ግን እችላለሁ። ግን በቃ እኔ ቁጭ ብሎ መስራት ይደብረኛል። በቃ ቶሎ ቶሎ ሰርቶ መገላገል ነው እንጂ እንደዚህ ቁጭ ብላችሁ ጊዜያችሁን የሚወስድ ስራ ነው ያልወድም። እና እሷ ራሱ ለጊዜሽ እኮ ጊዜሽን ለመቆጠብ ነው ትለኛለች። ራሱ እሷ ታውቅብኛለች፣ እንደምችልም ታውቃለች። ግን አታስገድደኝም ብዙ እና ራሷ ግን ጎበዝ ነች። አሁን ይችን በደቂቃ ትጨርሳታለች ጠቅላላ። በዛ ላይ ደግሞ ሳንድዊቻችንን እንሰራለን። እራት ግን አንሰራም። እራት ውጭ ነው የሚመጣው። ይሄ ነው ስራችን ዛሬ ውድ የሀገሬ ልጆች። ይኸውላችሁ አሁን ስጋዬ ውሃ ጨምርበትና አበስለዋለሁ ማለት ነው በደንብ። ከዛ ሾርባ፣ የሾርባ ስጋ ነው። እዚህ ጋር ሾርባ እንትሉ አለ፣ ስንዴው አለ። አሁን ገና እንትን ነው፣ ወደ ላይ አልወጣም ለምን እንደሆነ እንጂ በጣም አሪፍ ነው። ይኸውላችሁ በስሏል እኮ፣ ትንሽ ነው የሚቀረው፣ ውሃው እንደፍቼው ነው እንጂ። እና እዚህ ጋር ደግሞ ሽምብራ ያለ ይኸውላችሁ ዱቤ ሽምብራ ማለት ነው። አሁን ደፋና እሱንም እጥደዋለሁ ማለት ነው ይኸውላችሁ። እና በጣም አሪፍ ነው ይሄ ሾርባ ማለት ነው። ራሱ ኢትዮጵያ ስንሄድ እንደዚህ እየሰራን ለሚወልዱ ለታመሙ ሰዎች መጠየቅ እንችላለን። እኛ ጋር ሁሉ ነገር አለ። ምን የሌለን አለ? ይሄ ግዴታ ዶሮ ስጋ አያስፈልገውም። ብዙ ነገሮች የሚጨምሩ አሉ። እነሱን ጨማምረን ብንሰራ አሪፍ ነው እላለሁ ውድ ሀገሬ ልጆች። እና ለምን የእነሱ ብቻ አደረገ የእኛም ነው እላችኋለሁ። የሚመረተው ከኛው፣ ሁሉ ነገር ያለው እኛ ጋር፣ ግን እኛ ስላለን ነው መሰል አንጠቀምበትም። እግዚአብሔርን እውነቴን ነው። አንዳንዴ አስበው እነሱ አሁን ሁሉን ነገር እየገዙ ነው። አሁን እኛ ገበሬዎቹ ይሸጣሉ እንጂ እንደዚህ እንደዚህ ሽምብራ እንደዚህ አድርጋችሁ ሰርታችሁ ሾርባ ጠጡ ምናምን ብትሏቸው እንትን አይሉላቸውም። እና ራሱ አሁን እኛ ከተማው ስለዚህ ጥቅም አያውቁም። ይህን ሽምብራ ሾርባ መሰራቱን አያውቁም። ይሄ እና ውድ ሀገሬ ልጆች እንደዚህ እያደረግን እንሰራለን። እና ኢትዮጵያ ስሄድ ደግሞ በይበልጥ አሳያችኋለሁ የኢትዮጵያ ምግብ ማለት ነው። ውድ ሀገሬ ልጆች እና አበረታቱኝ፣ subscribe like አድርጉልኝ። ዛሬ ይህን ይመስላል። ፋልቱቱን በኋላ ለቀላችኋለሁ። ፋልቱቱን አሁን ታውታላችሁ ማለት ነው። እና ውድ ሀገሬ ልጆች አመሰግናለሁ ስለተከታተላችሁኝ። በጣም አሪፍ ነው የሾርባ። አሁን ለምን እንትን እንዳላ ጋዛ አልቆ ይሆን አላውቅም። እና ዶሮ ግን ይኸውላችሁ ይሄ የሳምቡሳ ነው። ይኸውላችሁ አያችሁት፣ የሳምቡሳ ነው። ከዛ መኪና ግን አሳይቻችኋለሁ። በዚህ አሁን እንፈጨዋለን። ይኸውላችሁ ይሄ ያለን መፍጫ በጣም አሪፍ ነው። ይሄ መፍጫ እግዚአብሔርን እኔ ራሱ ኢትዮጵያ ስሄድ እገዛዋለሁ ብያለሁ። ይሄ ደግሞ መኪና ነው፣ የዶቄት ማውቂያ። ይሄ ነው እኔ ገዝቼ የሄድኩት ኢትዮጵያ። የኔ ግን 3 ኪሎ የሚይዘው ነው። ይሄ 5 ኪሎ ነው የሚይዘው። የኔ 3 ኪሎ ነች። እግዚአብሔር ተፈቀደ ቀይራለሁ ብያለሁኝ። ትልቁን ገዝቼ እሄዳለሁ ብያለሁ። ይሄ ደግሞ ይህንን ግዴታ መግዛት አለብኝ ወደ ኢትዮጵያ ስሄድ። ይሄ ግን ገዝቻለሁ። ይሄ የጁሱ ይዤ ነው የሄድኩት። የጁሱ በጣም አሪፍ ነው። እኔ የሚወሰድኩም ማለት ነው። በቀላል ብር አይደለም የገዛሁት። እዚህ ቦታቸው የነዚህ አታገኟቸውም። የነዚህ ዋና ናቸው። እንትን ወልጅራን ነው ምናምን የሚሏቸው ናቸው። እና እዚህ ቦታ ነው እኔ የጁሴና የዱቄቴን የገዛው ማለት ነው። በጣም አሪፍ ነው እና ይህም አሪፍ ነው። ይህ ሽንኩርታችን መፍጫ ነው። የዶሮ መፍጫ ነው። እንደዚህ ነው ውድ ሀገሬ ልጆች፣ ተገዛችሁ አይቀር እንደዚህ ብትገዙ አሪፍ ነው። ይሄ አሁን 2 አመቱ አልፎታል። ይሄም እንደዛው ኢትዮጵያን የሳልሄድ ነው የገዛችው ማለት ነው። አሁን እኔ ኢትዮጵያ ተሄድኩኝ 2 አመት አልፎኛል። እና እኔ ግን ትንሿን ነው የገዛሁት የዚህን ማለት ነው። እንትኑ ራሱ ነው ግን እኔ 2 ኪሎ የምትይዘውን ነው የገዛሁት።
3 ኪሎ፣ 2 ኪሎ አይደለም፣ 3 ኪሎ የምትይዘውን እና ምን ነበር ሌላም ገዝቻለሁ፣ ይህንንም ገዝቻለሁ እና የሽንኩርትና የእንትን ይቀረኛል። ይኸውላችሁ አሁን ይሄ እንትሉን ግዴታ አረፋው አሁን አረፋውን ከእንትን አጠለዋለሁ ማለት ነው፣ ደፈዋለሁ። አረፋውን እንትን አልለውም። ይኸውላችሁ አሁን እንትን እያለ ነው እና አረፋውን ግን እንዳለ አነሳዋለሁ፣ እንዳለ አነሳዋለሁ ማለት ነው። ይኸውላችሁ የዛሬው ሾርባዬ እንደዚህ ነው። ውድ ሀገሬ ልጆች like፣ subscribe አበረታቱ ማለት ነው። ይኸውላችሁ ዛሬ ሾርባ ነው የምንሰራው እና መጨረሻውን ግን በኋላ ቀልጠዋለሁ ማለት ነው። ያው ሙሉ ቀን መቅረጥ አይቻልም። እንግዲህ live ላይ ብገባ ኑሮ አሳያችሁ ነበር፣ ግን እኔ live አልገባም። እንግዲህ ችግር ሆይ አሁን እየተንተከተከ ነው፣ ግን ይህንን ውሃው እደፈዋለሁ ማለት ነው። ከላይ ያለውን ነጩ እና ውድ ሀገሬ ልጆች እንደሆነ ከወደዳችሁ like፣ subscribe አድርጉ። በጣም አሪፍ ነው ይሄ ሾርባ እግዚአብሔርን። ግን ይሄን ሁሉ አንጨምረውም፣ ስንዴው በጣም ብዙ ነው፣ ስጋው በጣም ትንሽ ነው። ስለዚህ ይህን ሁሉ አንጨምረውም። ያው ብዙ ነገሮች ስለሚጨመሩ ነው እንጂ ይሄ በጣም እንትን ነው። ዛሬ እህቶቿ ወንድሞቿ ይመጣሉ። ከዛ ከፈለጋችሁ እንደዚህ ይህንን እንደዚህ እያረኩ ነው የማነሳው ማለት ነው። ይኸውላችሁ አያችሁት? ይህንን ነጫጩ እንደዚህ እያረኩኝ አነሳዋለሁ በኋላ። አሁን እጅ ካሜራ ስለያዝኩኝ አሁን መቼም ነበር ማለት ነው። እዚህ ጋር እያነሳሁ እዚህ ጋር ደፋዋለሁ ማለት ነው። እና ያውላችሁ እንደዚህ እያነሳሁ እደፋዋለሁ ማለት ነው። እንደዚህ እንትኑን እያነሳችሁ መድፋት ነው። ነጫጩ እያችሁት እዚህ ጋር ሳህን አለኝ፣ እዚህ ጋር አደርገዋለሁ ማለት ነው። እና ውድ ሀገሬ ልጆች ይሄን ይመስላል። ይኸው አሁን እየተንተከተከ ነው የሚባለው። ትልቅ ስለሆነ በዚህ እንትን እለዋለሁ፣ በዚህ ያነሳዋለሁ። ይኸውላችሁ ይሄንን ግዴታ ይሄንን ማንሳት አለባችሁ ነጩ። አሁን እንዳለ ነጩን አነሳሁት። በቃ ትንሽ ነው የሚቀረኝ። ነጩን አንስቻለሁ። ይኸውላችሁ ከዚህ በኋላ ውሃ ጨምራለሁ። በቃ ትል አላነሳም እና የዛሬው ይህን ይመስላል እላችኋለሁ። ውድ ሀገሬ ልጆች ከወደዳችሁት comment፣ like፣ share አትርሱ። እና እንደዚህ ነው። በኋላ ስጨርስ ግን አሳያችኋለሁ እንዴት እንደምንሰራው ማለት ነው። ይኸው ስጋውን አጥፍቼዋለሁ ማለት እንትን ውሃ ስለሚጨምርበት ሙቅ ውሃ አሁን አሞቃለሁኝ፣ እጨምርበታለሁ ሙቅ ውሃ። ከዛ በኋላ ይሄ መብሰል አለበት፣ በደንብ መብሰል አለበት ይህ ስጋ። ከዛ በኋላ ነው የምጨምረው። ሰላም ዋሉልኝ ሀገሬ ልጆች።